ስብሐት ለዓለመ ዓለም።
ዐረገ ውስተ አርያም ፄውዮከ ፄዋ ወወሀብከ ጸጋከ ለእጓለ እመሕያው እስመ ይክህዱ ከመ ይኅድጉ። ምርኮን ማርከህ ወደ ላይ ወጣህ፣ ለሰው ልጆችም ጸጋህን አደልካቸው። ባትሰጣቸው ጸጋህን፣ ጸጋ መንፈስ ቅዱስን ባታሳድርባቸው በምድር ይክዱ ነበርና ይላል። የተከበሩ አባት ክቡር ሊቀ ካህናት፣ የተከበራችሁ አበው ካህናት፣ ወንድሞች ዲያቆናት፣ ከሩቅም ከቅርብም የመጣችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች በእግዚአብሔር ስም እንደምን አረፈዳችሁ? ቸሩ አምላካችን በሰላም በሕይወት ጠብቆ ለዚህ ዕለት ስላደረሰን ክብርና ምስጋና ለእሱ ይሁን። ዐረገ ውስተ አርያም ፄወወከ ፄዋ፣ በዲያብሎስ ቁራኛ ተይዘው ይኖሩ የነበሩትን፣ ኃጢአት ይገዛቸው የነበሩትን ከሰማየ ሰማያት ወርደህ ከድንግል ማርያም ተወልደህ በዚህ ዓለም 33 ዓመት ከ3 ወር ተመላልሰህ ወንጌልን አስተምረህ ሕሙማነ ሥጋን በታምራት ሕሙማነ ነፍስን በትምህርት አድነህ እንደገና ደግሞ በመልዕልተ መስቀል ተሰቅለህ ደምህን አፍስሰህ ሥጋህን ቆርሰህ ወደ መቃብር ወርደህ ሙስና መቃብርን አጥፍተህ በአካለ ነፍስ ደግሞ ወደ ሲኦል ወርደህ በዲያብሎስ እጅ ተይዘው የነበሩ የሲኦል ቁራኛ ሆነው ይኖሩ የነበሩ ነፍሳትን ማርከህ ወደ ገነት ወጣህ ይላል። ይሄ የጌታችን የመድኃኒታችን የኢየሱስ ክርስቶስን አምላካዊ መግቦት የምናይበት ክፍል ነው። ሰው ሲፈጠር በእግዚአብሔር አርአያና ምሳሌ ተፈጥሯል። ስለዚህ ሰው በእግዚአብሔር አርአያና ምሳሌ የተፈጠረ ስለሆነ ሁልጊዜ እግዚአብሔርን እንዲያገለግል፣ እግዚአብሔርን እንዲከተል፣ የእግዚአብሔር ልጅ ሆኖ እንዲኖር ነው። አንድ ልጅ ከአባቱ ከእናቱ አብራክ ተከፍሎ ከተወለደ በኋላ የአባቱን የእናቱን ሕይወት ነው የሚከተለው። አባቱን እናቱን ነው የሚመስለው። አባቷን እናቷን ነው የምትመስለው። ሞግዚቷን አይደለም የምትመስለው። ስለዚህ የሰው ልጅም በአርአያ ሥላሴ ተፈጥሮ የሥላሴን አንድነት ሦስትነት አውቆ ምልአቱን፣ ስፋቱን፣ ርቀቱን፣ ኃያልነቱን ጠንቅቆ ተረድቶ ሁልጊዜ ፈጣሪውን ቅዱስ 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 እያለ እያገለገለ እንዲኖር ነው የተፈጠረው። ለዚህ ነው ነቢየ እግዚአብሔር ቅዱስ ዳዊት ታዲያ ግሩምና ድንቅ ፍጡር አድርገህ ፈጥረኸኛልና አመሰግንሃለሁ አለ። ከሰማይ በታች ከምድር በላይ ባለው ነገር ሁሉ ባለስልጣን አድርጎ ሁሉን ነገር ለሰው ልጅ፣ ሰማይ ለሰው ነው፣ ከዋክብት ለሰው ነው፣ ፀሐይ ለሰው ነው፣ እንስሳት፣ አራዊቱ፣ እጽዋቱ፣ ምድሩ፣ ወርቁ፣ ብሩ፣ ውሃው፣ ሁሉ ነገር ለሰው ልጅ ጥቅም የተሰጠ እግዚአብሔር ለሰው ልጆች ያበረከተው አምላካዊ በረከት ነው። ከዲያብሎስ ምንም የተገኘ ነገር የለም። ከዲያብሎስ የተገኘ ውሸት፣ ከዲያብሎስ የተገኘ እርስ በርስ መለያየት፣ ከዲያብሎስ የተገኘ እርስ በርስ አለመከባበር፣ አንዱ አንዱን እንዲሁ ዝም ብሎ ባልሆነ ነገር እንትን ማለት፣ መተቸት፣ ይሄ የሰይጣን ስራ ነው። እና የሰው ልጅ ይሄንን ስራ በሕሊናው አድሮ እንዲሰራ ያደረገው ተደጋግሞ እንደተነገረው ከሕገ እግዚአብሔር ሲወጣ፣ አታድርግ የተባለውን ማድረግ ሲጀምር ያን ጊዜ ዲያብሎስ በር አገኘ። በዚያ ገብቶ የሰውን ልጅ የኃጢአት ተገዥ አድርጎት ይኖር ነበር። በዚህ ምክንያት የሰው ልጅ ከእግዚአብሔር ርቆ ሀብተ መንፈስ ቅዱስ ተለይቶት እንዲሁ እርቃኑን የሚሄድ ነበረ። ወገኖች፣ እርቃኑን ስላችሁ ይሄ የምንለብሰው ልብስ አይደለም።
ውስጡ ባዶ ነበረ። ሕይወቱ የተበረበረ፣ መንፈስ ቅዱስ የሌለው፣ ደስታ ተሟጦ የተለየው፣ ሁልጊዜ ባካና ነበር የሰው ልጅ። እና ግን አዳም በደሉን አውቆ ጌታ ሆይ ማረኝ፣ አጥፍቻለሁ፣ ይቅር በለኝ ብሎ እንደገና ንስሐ ስለገባ እግዚአብሔር በእውነቱ የአዳምን ንስሐ ባለበት ሆኖ ተቀብያለሁ፣ ወደ ቦታ ተመለስ ማለት ይችል ነበር። የአዳምን አጥፍቻለሁ፣ ንስሐ ይገባኛል፣ ይቅርታ አድርግልኝ ሲል ንስሐውን ወይም ደግሞ ይቅርታውን ለመቀበል ወደ ምድር ነው የወረደው ወገኖች። ዛሬ አንዳንድ ትዕቢተኞች ሰዎች እባካችሁ ታረቁ ተብለው ሲታረቁና ያ በላንተ አጥፍተሃል ይቅርታ ጠይቀው ተብሎ ዝቅ ሲል እንደተገተረ ይቀራል። ያ ትክክል አይደለም። የእኛ መሪያችን መምህራችን ክርስቶስ ነው፣ እግዚአብሔር ነው። እግዚአብሔር ወድቆ ይቅርታ ሲጠይቅ ከወደቀበት ሊያነሳው እግዚአብሔር ወደ ምድር ነው የመጣው ወገኖች። ስለዚህ ተጣልታችሁ ስትታረቁ፣ ታረቁ ስትባሉ አንዱ በድያለሁ ማረኝ ማሪኝ ሲል ሳለ ዝቅ ብሎ ማንሳት፣ እኔንም ደግሞ ሳላውቅ እንዲሁ ይቅር በለኝ ብሎ ዝቅ ብሎ ያንን ይቅርታ መጠየቅ መቀበል ያስፈልጋል። ኢየሱስ ክርስቶስ እንደዚህ ነው ያደረገው። ወደ ምድር መጣና አዳም ከምድር ከወደቀበት ሊያነሳው ዝቅ አለለት እና እንዲሁ ሆኖ ቅድም እንደነገርኳችሁ ጌታ በሲኦል ቁራኝነት ተይዘው ይኖሩ የነበሩ ነፍሳትን ወደ ገነት ይዞ ወጥቷል። ስለዚህ እናንተ በዚህ ቆዩ፣ ከ10 ቀን በኋላ አጽናኝ መንፈስ ቅዱስን የባሕሪ ሕይወቴ መንፈስ ቅዱስን እልክላችኋለሁ፣ እሱ ወደ እውነትና ወደ ጽድቅ ይመራችኋል ብሎ በነገራቸው መሰረት ቅዱሳን ሐዋርያት በጽርሐ ጽዮን በኢየሩሳሌም እየጸለዩ አብረው በፍቅር በሰላም ሆነው የእግዚአብሔርን ትእዛዝ አክብረው የተሰጣቸውን ተስፋ ይጠባበቁ ነበር። እግዚአብሔር ደግሞ ምእመን እግዚአብሔር በኩሉ ቃሉ ይላል። እግዚአብሔር የተናገረውን አያስቀርም። እውነተኛ ስለሆነ የተናገረው የማያደርገውን አይናገርም፣ የተናገረውን ደግሞ አያስቀርም። ስለዚህ በ10ኛው ቀን መንፈስ ቅዱስን ላከላቸው። ለዚህ ነው ወሀብከ ጸጋከ ለእጓለ እመሕያው፣ ሀብተ መንፈስ ቅዱስን ለሐዋርያት አደልካቸው፣ ሰጠሃቸው። እስመ ይክህዱ ከመ ይኅድሩ፣ ሀብተ መንፈስ ቅዱስን ባሰጣቸው መንፈስ ቅዱስ ወርዶ ሕሊናቸውን ወደ እውነት ባይመራቸው ኖሮ ይክዱ ነበርና መከራው ሲጸናባቸው ችግሩ ሲበዛባቸው ሁላቸውም ይክዱ ነበርና እንዲህ አድርገህ አጸናሃቸው፣ አበረታሃቸው። በዚህ ሳምንት የመንፈስ ቅዱስን መውረድ ቤተ ክርስቲያን በሰፊው የምታስተምርበት ጊዜ ነው። ዮሐንስ አፈወርቅ እንደተናገረው ቤተ ክርስቲያን በመንፈስ ቅዱስ መውረድ ተወልዳለች። የመንፈስ ቅዱስ መውረድ የቤተ ክርስቲያን ልደት ነው ብሎ ተናግሯል። እውነትም ነው። ምክንያቱም መንፈስ ቅዱስ ባይወርድላቸው ኑሮ ሐዋርያት እንደተባለው ባክነው ይቀሩ ነበረ። የመንፈስ ቅዱስ መውረድ አእምሯቸውን አሰፋላቸው። ቀኝና ግራቸውን አውቀው ወደዚየት መሄድ እንዳለባቸው በሚገባ በትክክለኛው ጉዞ ለመጓዝ እንዲችሉ አድርጓቸዋል ወገኖች። ስለዚህ ከዚያን ጊዜ ጀምሮ ንሥኡ መንፈሰ ቅዱሰ፣ እነሆ መንፈስ ቅዱስን በላያችሁ አሳድሬባችኋለሁ። እናንተ ያሰራችሁት የታሰረ ይሁን፣ እናንተ የፈታችሁት የተፈታ ይሁን። ሂዱ አስተምሩ፣ በአብ በወልድ በመንፈስ ቅዱስም እያሳመናችሁ አጥምቋቸው። ወንጌልን እያስተማራችሁ አጥምቋቸው፣ እነሆ እስከ ዓለም ፍጻሜ እኔ ከእናንተ ጋር አብሬ አለሁኝ ብሏል። በዚህ መሰረት ነው ሐዋርያት ከዚህ በኋላ ሁሉም እያንዳንዱ ዓለምን ዕጣ በዕጣ ብለው ለማስተማር የሄዱት መንፈስ ቅዱስን ከተቀበሉ ወይም ደግሞ ኃይለ መንፈስ ቅዱስ ካደረባቸው በኋላ ነው። ቅድም መርጌታ በመዝሙሩ ወረደ መንፈስ ቅዱስ ላዕለ ሐዋርያት ቅዱስ ያሬድ የተናገረውን መንፈስ ቅዱስ በሐዋርያት ላይ ወረደ ከመዘ እሳት፣ እንደ እሳት እየተንቦገቦገ፣ ወተናገሩ በነገረ ኩሉ በሐውርት፣ ከዚህ ጊዜ ጀምሮ ቋንቋ ተገለጠላቸው፣ የሰዎችን ሁሉ መግባቢያ ቋንቋ አወቁ ነው። የመንፈስ ቅዱስ መውረድ ከሰው ጋር ያግባባል። የተለያየውን በቋንቋ በጎሳ በተለያየ ነገር ተለያይቶ ይኖር የነበረውን አንድ ለማድረግ እነሆ ሐዋርያትን የሰውን ሁሉ ቋንቋ ገለጠላቸው። ወገኖች፣ ቋንቋ ማለት እኔና እናንተ የምንግባባበት፣ የምንሰማማበት፣ የምንረዳዳበት ነው እና ብዙ ቋንቋዎች አሉ። በዚያ ቋንቋ ተናገሩ ማለት ነው። ለምን? መንፈስ ቅዱስ አድሮባቸዋል። መንፈስ ቅዱስ ሲያድር ሁሉን ነገር ያሳውቃል። ስለዚህ ቅዱሳን ሐዋርያት ከዚያን ጊዜ ጀምሮ ቤተ ክርስቲያንን በሚገባ ለመምራት ብቃት አግኝተዋል ወገኖች። ከዚያ አያይዞ ቤተ ክርስቲያን በሊቀ ጳጳስ፣ በጳጳስ፣ በካህን እየተመራች እነሆ እስከ ዓለም ፍጻሜ ትጓዛለች። ያ ውክልና ከሐዋርያት ሲወርድ ሲዋረድ ሁሉም በየቦታው በዚህ ስለሚካሄድ እነሆ ያ ውክልና አሁንም አለ። ይቺ ቤተ ክርስቲያን የሰማያዊቱ ቤተ ክርስቲያን ወይም የሰማያዊው መንግስት ኤምባሲ ማለት ነች። ይቺ ምድራዊቷ በሰማይ በምድር ያለች ሰማያዊት መንግስት ማለት ነች። ስለዚህ በዚህ ምድር ላይ እየተመላለሱ የእግዚአብሔርን ውክልና የኢየሱስ ክርስቶስን ውክልና ተቀብለው ሕዝብን አሕዛብን አስተምረው አጥምቀው ሀብተ መንፈስ ቅዱስን አሳድረው ቤተ ክርስቲያንን ለመመስረት ለማነጽ በቅተዋል። ይሄ የሆነላቸው መንፈስ ቅዱስ ስለወረደላቸው ነው ወገኖች። ዛሬ ይህች ቤተ ክርስቲያን የምትመራው በኃይለ መንፈስ ቅዱስ ነው። እኔና እናንተ በዚህ የምንመላለሰው በ40 ቀን በ80 ቀን ባገኘነው በካህናት አባቶቻችን አማካኝነት በተቀበልነው ሀብተ መንፈስ ቅዱስ ነው ወገኖች። ስለዚህ የመንፈስ ቅዱስ መውረድ ለቤተ ክርስቲያን ልደት ነው የተባለ ለዚያ ነው። በአእምሮ ጎለመሱ፣ በእውቀት ታደሱ። ያ የነበረው አሮጌው ሕይወታቸው ታድሶ አዲስ ሕይወትን ለብሰው በአዲስ ሕይወት፣ በአዲስ ቋንቋ፣ በአዲስ አኗኗር ወደዚህ ዓለም ተላኩ ነው የሚለው። ስለዚህ ቤተ ክርስቲያን ያንን ነው ያው ይህን ሰሞን ይህንን በሰፊው ትናገራለች። መንፈስ ቅዱስ ለምንድን ነው በእሳት አምሳል የወረደው? ብዙ ምሳሌ አለ። መንፈስ ቅዱስ በነፋስ አምሳል ወርዷል። መንፈስ ቅዱስ በእሳት አምሳል በእያንዳንዳቸው ላይ ቁጭ ቁጭ ሲል ታይቷል። በራሳቸው ላይ እንደ እሳት ላንቃ እየሆነ ሲያድርባቸው ታይቷል። መንፈስ ቅዱስ አካሉ አንድ ነው፣ ሀብቱ ብዙ ነው። የሀብቱን ብዛት ለመናገር ነው ይሄ ሁሉ። መንፈስ ቅዱስ በርግብ አምሳል ይመሰላል። መንፈስ ቅዱስ በውሃ ይመሰላል። መንፈስ ቅዱስ በማኅተም ይመሰላል። መንፈስ ቅዱስ በእሳት ይመሰላል። ዛሬ በእሳት ተመስሎ ለሐዋርያት በእያንዳንዳቸው ላይ እንዳደረባቸው የሚመለከተው በጥቂቱ ስናይ እሳት እና መንፈስ ቅዱስ እንዴት ነው የሚመሳሰሉት? እሳት ዱርን እንደው ከእሳት ከተያያዘ ዱሩ ገሌ ገሌ አይልም፣ ያቃጥላል። ሁሉን ነገር ገላልጦ ያን እንደው ጥሻውን ምኑን ምኑን ሁሉ አቃጥሎ ሜዳ ያደርጋል። መንፈስ ቅዱስም እንዲሁ በውስጣችን ያለው ስጋዊ ስሜትን ያንን ሁሉ አቃጥሎ አጥፍቶ ሀብተ ማነው ልዩ የደስታ ወይም የእግዚአብሔር ቃል፣ የእግዚአብሔር በረከት፣ የእግዚአብሔር መልካም ስጦታዎች ሁሉ በሕይወታችን ውስጥ እንዲበዙ፣ እንዲስፋፉ፣ እንዲለመልሙ ያደርጋል። ወገኖች፣ ምስጢር ይገልጣል። እሳት የበላው መሬት ገበሬዎች መሬታቸውን መጀመሪያ በእሳት የሆነ ነገር ያደርጉና እንደ መንጠር ነገር መንጥረው እዚያ እሳት ያቃጥሉታል። ከዚያ በኋላ ሲዘሩበት ወዲያውኑ የተዘራውን በደንብ አድርጎ ያበቅላል። መንፈስ ቅዱስ ያደረበት ሕይወትም መንፈስ ቅዱስ ያደረበት ልብም ምስጢረ ሥላሴን ምስጢረ እግዚአብሔርን በሚገባ ያውቃል። ለገድል ለትሩፋት ለመልካም ነገር ሁሉ የተዘጋጀ ይሆናል። ወገኖች፣ መንፈስ ቅዱስ ያደረበት ድካም የለበትም። መንፈስ ቅዱስ ያደረበት ጥርጥር የለበትም። መንፈስ ቅዱስ ያደረበት የሚሰራውን ሁሉ ያውቃል። ስለዚህ መንፈስ ቅዱስ በእሳት፣ መንፈስ ቅዱስ ደግሞ በእሳት ለምን አሁን ወጥ ስንሰራ እንጀራ ስንጋግር እሳት በሚገባ ጥሩ ሆኖ የበሰለ እንደሆነ እንጀራውም ይጣፍጣል፣ ወጡም ይጣፍጣል። ምንድን ነው? እሳት ጣዕም ያመጣል ማለት ነው። መንፈስ ቅዱስም ጣዕመ መንፈስ ጣዕመ ጸጋ፣ ጣዕመ ጸጋ ያሳድራል፣ ይሰጣል። ቅዱሳን ሲበቁ መከራው አይሰማቸው፣ ችግሩ አይበግራቸው፣ ሁልጊዜ በደስታ እንደ ቅዱስ ጳውሎስ መብዛትንም አውቃለሁ መጉደልንም አውቃለሁ፣ ሁሉን ነገር እግዚአብሔር በሰጠኝ ነገር ሁሉን እችላለሁ ብሏል። በዝቻለሁና እንደው ከመጠን በላይ ልፈንድቅ፣ አንሻለሁና ልዘን አይልም። መንፈስ ቅዱስ ያደረበት ሰው የተሰጠውን ሁሉ በጸጋ የሚቀበል። መንፈስ ቅዱስ ያደረበት ሰው በበሽታው ጊዜ እንኳ እግዚአብሔርን ያመሰግናል እንደ ኢዮብ። መንፈስ ቅዱስ ያደረበት ሰው ክፉ ነገር ሲደርስበት እንኳ እግዚአብሔር እንደፈቀደ፣ እግዚአብሔር እንግዲህ አንተ ያመጣውን አንተ መልስ እያለ ይጸልያል እንጂ አያማርርም። ተመልከቱ እና የመንፈስ ቅዱስ ስራ እያንዳንዳችን በአንድ ነገር ላይ እንዲሁ ለምን ተነካም ብለን የምናዝንና እንደው ሪቆቁ የምንል ከሆነ መንፈስ ቅዱስ ተለይቶናል ማለት ነው። የለም። በቤተ ክርስቲያን በወንጌል ሕይወት ሁሉንም ነገር እግዚአብሔር ያመጣብኝ ከሆነ ጌታ ሆይ ይህን ነገር አስወግድልኝ ብሎ መጸለይ እንጂ ማንጎራጎር፣ ማማረር፣ እግዚአብሔር እንደኔ የጎዳው ማን አለ ብሎ እግዚአብሔርን ማማረር አይቻልም። ይሄ ትክክል አይደለም። እና በመንፈስ ቅዱስ የተቃኘ ሕይወት ሁሉን ነገር እንዳመጣጡ በጸጋ ይቀበለዋል። ስለዚህ ሐዋርያት በዚህ ምድር ላይ መንፈስ ቅዱስን ከተቀበሉ በኋላ በክርስቶስ ስም እንዳታስተምሩ ብለው ሰዎች ገርፈው ደብድበው እንትን ሲሏቸው ደስ ይላቸው ነበረ። እንኳን በስሙ ይህ ሁሉ ለመንገላታት አበቃን እያሉ ወገኖች፣ እንዴ ለአንተ ብለን እየደከምነ ይህ ሁሉ መከራ የሚደርስብን አላሉ። ብዙ ፈተና ገጥሟቸዋል። በባህር በመርከብ ሲሄዱ መርከባቸው ሊገለበጥ ስንት ችግር ደርሶባቸዋል። በሰው ዘንድ እንዲሁ ያገኘው ሁሉ እንዲሁ እንደ እባብ ይቀጠቅጣቸው ነበረ። ያን ሁሉ ግን በደስታ ያስተናግዱት ነበረ። ለምን? መንፈስ ቅዱስ ስላደረባቸው፣ አዎ ሃይማኖታቸው ስለጸና። ስለዚህ እኔና እናንተም በ40 ቀን በ80 ቀን የተቀበልነው ሀብተ መንፈስ ቅዱስ አለ። በገድል በትሩፋት በመልካም ስራ እያሳደግነ በእውነቱ ለሌላው ምሳሌ አርአያ የምንሆንበትን ስነ ምግባር ማሳየት አለብን። እንደውም እሳት በክብሪት ውስጥ ሳለ አይታወቅም፣ ሲጭሩት ነው ቦግ የሚለው። እንደገና ደግሞ አንዲት ክብሪት አያይዞ አንዲት ሻማ አያይዞ እንደገና 101,000 ሻማ እያመጡ እዚያ ቢያያይዙ የዚያች የአንዷ ሻማ ምላት ወይም ደግሞ እንትን አትጎልም፣ እንደነበረችው ናት። ያም ይወስዳል፣ ያም ይወስዳል። ሁሉም በሄደበት ያችኑ ሻማ አክሎ ነው የሚታየው እንጂ አይጎልም ወይም አያልቅም። ሀብተ መንፈስ ቅዱስም እንደዚያ ነው ወገኖች። መንፈስ ቅዱስ አካሉ አንድ ሲሆን ሀብቱ ብዙ ነው። ስለዚህ እግዚአብሔር መንፈስ ቅዱስ በውስጥ አድሮ በእያንዳንዳችን ላይ አድሮ ስራ ሲሰራ ታምራት ሲያደርግ ነው የሚታየው እንጂ እንዲሁ ተገልጦ ወይም ደግሞ እንዲሁ አሻግሮ የሚታይ ነገር አይደለም። እና ደግሞ በጥቂት በሀብተ ማነው በጥምቀት የተቀበልነውን ያን ጊዜ ይሰጠናል። ያንን በጾም በጸሎት በትሩፋት እንትን ስንለው በሕዝብ ዘንድ እየታወቀ ታምራት በማድረግ ድንቅ ድንቅ ነገር በመስራት ድውይ በመፈወስ ይህን ይህን በመሳሰለው ነገር ይገለጣል በእጃችን ማለት ነው። ስለዚህ አባቶች፣ እናቶች፣ ወንድሞች፣ እህቶች እኔና እናንተ ከልጅነት ጀምሮ በሀብተ መንፈስ ቅዱስ በማኅተመ መንፈስ ቅዱስ ታትመን ለዚህ የበቃን ስለሆነ ሁልጊዜ ስራችን ሁሉ መንፈስ ቅዱሳዊ ሊሆን ይገባል። መንፈስ ቅዱስ ያላደረበት፣ መንፈስ ቅዱስ የማይደግፈው፣ መንፈስ ቅዱስ ያላዘዘውን ስራ ክርስቲያን መስራት የለበትም። ስለዚህ በዚህ እግዚአብሔር አምላክ እኛን እያንዳንዳችን በጸጋው በበረከቱ በባሕርይ ሕይወቱ በመንፈስ ቅዱስ ኃይል በሱ ሀብት ስለጎበኘን አሁንም ለአምላካችን ለእግዚአብሔር ክብር ምስጋና ይድረሰው። ለእመቤታችን ለቅድስት ድንግል ማርያም በአማላጅነቷ ጥላ ስር ሆነን ሰአሊ ለነ ቅድስት እያልን እንድንኖር እግዚአብሔር አምላክ የእመቤታችን በረከት ይደርብን። ሰላም ዋሉልኝ።
ነአኩቶ ለእግዚአብሔር ቅድሳቶ ነሢአነ ከመ ለሕይወተ ነፍስ ይኩነነ ፈውሰ ዘተመጦ ንስእል ወንትመሐፀን እንዘ ንሴብሖ ለእግዚአብሔር አምላክነ።
አሌዕለከ ንጉሥየ ወአምላኪየ ወእባርክ ለስምከ ለዓለም ወለዓለመ ዓለም።
አቡነ
ዘበሰማያት
እምሥጋሁ ቅዱስ ወእምደሙ ክቡር ለክርስቶስ።
አሜን። እባርከከ ወእሴብሕ
ይደልወነ ከመ ንሳተፍ ምስጢረ ክብርተ።
ስብሐተ እግዚአብሔር ይነግር አፉየ ወኵሉ ዘሥጋ ይባርክ ለስሙ ቅዱስ ለዓለም ወለዓለመ ዓለም።
ዘበሰማያት።
ወካዕበ ናስተበቍዕ ዘኵሎ ይእኅዝ እግዚአብሔር አብ ለእግዚእ ወመድኃኒነ ኢየሱስ ክርስቶስ እስመ ኢመነነ ወኢተቈጥዐ ስእለተነ ወኢያርሐቀ ሣህሎ እምኔነ እስመ መሐሪ ውእቱ እግዚአብሔር አምላክነ።
ጸልዩ።
አዎን አቤቱ የሁሉ አምላክ ነህ። አዎን አቤቱ የሁሉ ንጉሥ ነህ። አዎን አቤቱ የሁሉን የያዝህ ነህ። አዎን አቤቱ ሁሉን የምትገዛ ነህ። አዎን አቤቱ ሁሉን የምታድን ነህ። አዎን አቤቱ በእውነት የሁሉ ገዢ ነህ። አዎን አቤቱ የሁሉ መድኃኒት ነህ። ሁሉን የምትጠብቅ ነህ። አዎን አቤቱ ሁሉን የምትመግብ ነህ። የልጅህን ሥጋ ከእኛ ሥጋ ጋር አንድ እንዳደረግህ፣ የአንተን መሲሕ ደምም ከእኛ ደም ጋር አንድ እንዳደረግህ፣ እንዲሁ አንተን መፍራትን በልቡናችን በጎ አምልኮትህንም በሕሊናችን ጨምር። ሥጋውያን የምንሆን እኛ ግን የሥጋን ሕግ እናስባለን፣ የሥጋንም ሥራ እንሰራለን፣ በሥጋ መንገድም እንሄዳለን። አንተ ግን የመንፈስን ሥራ አስተምረን፣ የመንፈስንም ሕግ አስረዳን፣ የመንፈስንም መንገድ ምራን። እኛን ኃጥአንን ብትምረን ያን ጊዜ መሐሪ ትባላለህና፣ ጻድቃንን ግን ከሥራቸው የተነሳ ትምራቸዋለህ፣ እንደ ጽድቃቸውም ትሰጣቸዋለህ። ይትዝክር ለነ አበሳነ ዘትካት ፍጡነ ይርከበነ ሣህልከ እግዚኦ። ኀቤከ ንጸርሕ ኀቤከ ነዐወዩ ኀቤከ ንትመሐለል ለዓለመ ዓለም።
የበላነውን ቅዱስ ሥጋህን የጠጣነውን ክቡር ደምህን ከሰውነታችን አዋህደህ የኃጢአት መደምሰሻ የመንግሥተ ሰማያት መውረሻ አድርግልን። ዘመኑን ዘመነ ሣህል ዘመነ ምሕረት አድርግልን። መዓትህን በምሕረት ቁጣህን በትዕግሥት አሳልፍልን። የታመሙትን ፈውስልን፣ ያረፉትን ዕረፍተ ነፍስ አድልልን። ኦ እግዚኦ አዕርፍ ነፍሰ ገብርከ ብርሃነ መስቀል ወነፍሰ አመትከ ጽጌ ማርያም ሀገረ ሕይወት መንግሥተ ሰማያትን አውርስልን።
በዛሬው ዕለት ጸጋ መንፈስ ቅዱስ የተቀበለችውን ሕፃን በአእምሮ በጥበብ በሃይማኖት አሳድግልን። ወላጆቿንም በቸርነት እጠብቅልን። አገራችን ኢትዮጵያ የምኖርበትን ምድር ካናዳ በምሕረት እንድትጎበኝልን አባታችን ሆይ ብለን ማልዳሃለን።
አባታችን ሆይ የምትኖር በሰማይ፣ የምትኖር በሰማይ፣ መንግሥትህ ትምጣብን፣ ክብርህን እንድናይ ፈቃድህ በሰማይ ሕይወት እንደሆነ፣ ሕይወት እንደሆነ እንዲሁም በምድር። ሰላምን ስጠን፣ ሰላምን ስጠን፣ ስጠን ዛሬ የዕለት ምግባችንን፣ የዕለት ምግባችንን፣ በደላችንን ይቅር እንድትለን፣ ይቅር እንድትለን፣ ጌታ ሆይ አታግባን ከክፉ ፈተና፣ ከክፉ ፈተና፣ አንተ አድነን፣ ኃይል የለንምና፣ ኃይል የለንምና፣ ኃይልና ምስጋና መንግሥትም ያንተው ናት፣ መንግሥትም ያንተው ናት። አሜን ለዘላለም ይሁንልን፣ ይሁንልን።
አንድ አምላክ ከተባሉ በአብ በወልድ በመንፈስ ቅዱስ ስም አምኜ የምነግራችሁን የቤተ ክርስቲያን ልጆች ወገኖቼ ስሙ። እግዚአብሔር ያክብራችሁ። መላእክትም ጻድቃንም ምስጋናዋን ተናግረው መፈጸም የማይቻላቸው የእመቤታችንን ታምር ለመስማት ዓይነ ልቦናችሁን ያብራላችሁ። በረከቷ፣ ልመናዋ፣ አማላጅነቷ ከሁላችን ጋር ለዘላለም ጸንቶ ይኑር። ከታምር አስቀድሞ ይነበብ፣ ሕዝቡም እዝነ ልቦናቸውን ከፍተው ያድምጡ። በዕብራይስጥ ማርያም የምትባል የእመቤታችንን ክብሯን፣ ልዕልናዋን፣ ገናንነቷን፣ ምስጋናዋን በልቡናችሁ አሳድሩት፣ አኑሩት። ማርያም ማለት መንግሥተ ሰማያት መርታ የምታገባ ማለት ነው። እመቤታችን ማርያም ዓለም ሳይፈጠር በአምላክ ልቡና ታስባ ትኖር ነበር። ፍጥረት ሁሉ እመቤታችንን ለማመስገን ተፈጠረ። አዳምና ሔዋንም እመቤታችን ከእነሱ ልትወለድ ተፈጠሩ። አዳምም እመቤታችን ማርያም ከእሱ አብራክ እንድትከፈል ከሔዋን ማኅፀን እንድትወለድ አውቆ ሔዋንን ሕይወቴ ነሽ ይላት ነበረ። የእመቤታችን ክብሯ፣ ልዕልናዋ፣ ምስጋናዋ፣ ገናንነቷ ሁሉ ተጽፎ ቢሆን ምን ብራና በቻለው ነበር። ሊወስነው የሚቻለው ምን ጆሮ ነው? ሊሰማው የሚቻለው ምን ጆሮ ነው? ሊወስነው ውስጥ የሚቻለው ምን ልብ ነው? አስቦ ሊደርሰው ውስጥ የሚቻለው እንደምን ያለ ሕሊና ነው? ነገር ግን የተቻለንን ያህል ከምስጋናዋ ጥቂት እነግራቸዋለን። እመቤታችን ማርያም ከአዳም ጀምሮ እስከ አብርሃምና እስከ ሙሴ ድረስ ትነገር ነበር። ከሙሴ ጀምሮ እስከ እሴይ ልጅ እስከ ዳዊትም ድረስ በብዙ ምሳሌ እየታየች ትነገር ነበር። የእመቤታችን ትውልዷ በአባቷ በኩል ከንጉሡ ከዳዊት ወገን ነው። በእናቷ በኩል ከሊቀ ካህናቱ ከአሮን ወገን ነው። የአባቷ ስም ኢያቄም የእናቷም ስም ሐና ነው። ሥጋዊ ነገርን ከማሰብ መጠበቅ ከአዳም ልጆች ለማን ተሰጠው? ኃጢአትን ከማሰብ መጠበቅ ለመላእክት እንኳ አልተቻላቸውም። በቀድሞው ወራት ያልተሰጣቸውን ሽተው በድለው ከሰማይ ወደ ምድር ወርደዋልና። እንደ እመቤታችን እንደ ቅድስት ድንግል ማርያም የአብ ማረፊያ የወልድ ማደሪያ የመንፈስ ቅዱስ ቤት የሆነ ማን ነው? ለሰው ኃጢአት ሳይሰራ መኖር ይቻለዋልን? ከአራቱ ባህርያት ከተፈጠረ የሰው ወገን ከእመቤታችን በቀር እሳትን የተሸከመ ኃጢአትን ያልሰራ የለም። እመቤታችን ቅድስት ድንግል ማርያም ከመላእክት ይልቅ ንጽሕት ናት፣ ከሴቶች ሁሉ ትበልጣለች። ሐሳቧም እንደ አምላክ ሐሳብ ነው። የእመቤታችን ማርያም መልኳ እንደ አምላክ መልክ ነው፣ የአምላክን መልክ ይመስላል። እመቤታችን ማርያም ንጽሕት በመሆኗ አምላክ እንዲያድርባት አደረገችው። ለአምላክ የደስታ ማደሪያ ሆነችው። አምላክን በድንግልናዋ ወለደችው። እመቤታችን ማርያም በነቢያት ትነገር ነበረ፣ በሐዋርያትም ትሰበክ ነበር። እመቤታችን ማርያም በፍጥረት አንደበት ትመሰገናለችና የቤተ ክርስቲያን ልጆች ለእናንተ ለኃጥአን መድኃኒታችሁ ስለሆነች አክብሯት። በጎ አገልግሎትም ለሚያገለግላት ዋጋውን ትከፍሉ ትሰጠዋለች። ሳትጠራጠሩ በፍጹም ልቦናችሁ እመኑባት፣ እሷ መድኃኒታችሁ ናትና። በስዕሏ ፊት ስገዱ። ለስዕሏ ያልሰገደ ከቆመበት ቦታ ይጠፋል፣ ስም አጠራሩም አይታወቅም። በሰማይ ያሉ መላእክትም ሁሉ ይሁን ይሁን በእውነት ይደረግ ይበሉ ይላሉ። ወላዲተ አምላክ ማርያም ለሰብሳ ወሩካቤ በይነ ዘአቅረብኩ ለኪ ንስቲተ ቃለ ባይ ፈትቲ እሙ በረከተ ዚአኪ መዓዛ ከርቤ ለነዳይ ብእሲ ወለዘረከቦ ምንዳቤ ህብስተ ከፈት ኢሳይያስ። ሶስት ጊዜ ሰግድልሻለሁ። እሰግድ ለኪ፣ እሰግድ ለኪ፣ እሰግድ ለኪ። እግዚአብሔር ከአንቺ ሰው ሆኖ ሙሽራ ከጫጉላው እንዲወጣ ከአንቺ ወጣ። እመቤቴ ማርያም ሆይ ደስ ይበልሽ ብሎ ቅዱስ አፉን በልሳኑ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳምን የፈለገው አገኘውም ጊዜ የተሸከመው እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በደይን የጣላት የሔዋን ጽኑ የሚጎዳ ማሰሪያዋ በአንቺ የተቆረጠላት የጠፋላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ ማኅፀንሽ አደረ። እመቤቴ ማርያም ሆይ ደስ ይበልሽ።
በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር በአንቺ ባህሪ ከአንቺ ይወለድ ዘንድ የወደደሽ የመረጠሽ ያከበረሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታዬ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽው በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽው እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችንን በመውለድሽ እናትን አገልጋይን ተብለሻልና እግዚአብሔር ባህሪሽን ባህሪ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እሱ ከሚወደን ልጅሽ ኃጢአታችንን ያስተሰርይልን ዘንድ ለምኝልን። ልመኗ ክብሯ አማላጅነቷ የእመቤታችን የቅድስት ድንግል ማርያም ለእኛ በእኛ በምእመናን ላይ ለዘላለም አድሮ ይኑርና እመቤታችን ቅድስት ድንግል ማርያም ያደረገችው ድንቅ ታምር ይህ ነው። ከክርስቲያን አህጉር ወገን የምትሆን በአንዲት አገር ሁለት ወንድማማቾች ነበሩ። እነርሱም እርስ በርሳቸው በጣም ይዋደዱ የእጅ ስራም ያውቁ ነበር። የእጅ ስራቸውም ጽሕፈት መጻፍ ሲሆን አንደኛው ጥሩ ጸሐፊ ነው፣ ሁለተኛው ግን ጠንቅቆ አይጽፍም ነበር። ከዕለታት በአንድ ቀንም አንድ ሰው መጥቶ ከነሱ አንዱን አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የከበረች የእመቤታችንን የታምሯን መጽሐፍ ይጽፍለት ዘንድ ለመነው። እሱም እሺ በጎ ብሎ መጻፍ ጀመረለት። መጽሐፉም በመጻፍ እንዳሉ ሁለቱም በኃጢአት ተሰነካከሉ። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የከበረች እመቤታችንን የታምሯን መጽሐፍ የሚጽፈውን ሰው ነጥቀው ወደ ሰማይ አወጡት። እነዚያም ወደ ሰማይ ነጥቀው ያወጡት ማንነታቸው ፈጽሞ አይታወቅም። ከእነሱ መካከል አንዱ ይህን ሰው ወደ ጨለማ ቤት ውሰዱት ሲል አዘዘ። ሰውየውም እንደታዘዘ ቅጣት ይፈጸምበት መሰለውና ፈጽሞ ፈራ፣ ተንቀጠቀጠ። በዚህም ጊዜ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የከበረች እመቤታችን የጥቁር ሰማያዊ መልክ ያለው ልብስ ለብሳ ወደ ሰውየው መጣች። ከዚያም ይዘውት የሚሄዱትን ወገኖች በታላቅ ቃል ስለምን ይህን ሰው ወደ ጥፋት ቦታ ትወስዱታላችሁ? ባለ ዘመኑ ሁሉ የታምራቴን መጽሐፍ በመጻፍ ሲደክም ኖሯል አለቻቸው። ይህንንም ተናግራ ነጥቀው ከወሰዱት እጅ ነጥቃ አዳነችው። ከዚያም ጥቂት በጥቂት እያለ ወርዶ ወደ ቀደመ መኖሪያው ተመልሶ መጣ። ከእንቅልፉም በነቃ ጊዜ ባየውና በእሱ ላይ በተፈጸመው ታምር ሁሉ እየተደነቀ ንስሐ ገባ፣ ከጥፋትም ዳነ። ልመናዋ ክብሯ አማላጅነቷ የእመቤታችን የቅድስት ድንግል ማርያም በእኛ በምእመናን ላይ ለዘላለም በእውነት አድሮብን ይኑር አሜን። ወላዲተ አምላክ ማርያም እንበለ ሰብሳብ ወሩካቤ ቤነ
ለኪ ንስቲተ ቃለ ይባቤ በረከታ አቡኪ መዓዛ ከርቤ ለነዳይ ብእሲ ወለዘረከቦ ምንዳቤ ውስተ ከበርት ኢሳይያስ ይቤ ስብሐት ለኪ ማርያም ወኍልቈ መላእክት ዘአርያም። ስብሐት ለኪ ማርያም በኍልቈ ጻድቃን ዘገዳም። ስብሐት ለኪ ማርያም በኍልቈ ዕረፍቱ ለዝናም። ስብሐት ወክብር ወሰጊድ ለተአምርኪ ዮም ወበተአምረ ወልድኪ ተፈሥሐ ኩሉ ዓለም። አቤቱ እመቤታችን ድንግል ማርያም መዝገበ በረከት አፍጣኒተ ረድኤት አቁራሪተ መዓት ሰዓሊተ ምሕረት ከልጅሽ ከወዳጅሽ አማልጂን፣ ከዕለት እኪት ከዘመን መስቱት እንዲጠብቀን ሰአሊ ለነ ቅድስት እያልን እንለምንሻለን። አቤቱ አምላከ አበው ስለ እናትህ ስለ ድንግል ማርያም ብለህ ከክፉ ነገር ጠብቀን። አባታችን ሆይ ብለን እንማልድሃለን።
ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ይቅር ይለን ዘንድ ለዘላለሙ አሜን።